ሰላም ጤና ይስጥልን። ይህ ከኢትዮ ፕሮግራሚንግ YouTube channel ነው። በድጋሚ ተመልሰናል። አሁንም function ን በተመለከተ ነው ለማብራራት ጥረት የምናደርገው። Parameter argument የሚባል idea አለ። በቅድሚያ parameter set እናደርጋለን። የሆነ function ስራ ስራ ስትሉት ማሟላት ያለባችሁ ሁኔታ ምናምን የሚባል ነገር አለ። እስኪ አንድ function እዚሁ የለመድነው ያየነው ላይ እንጨምር። ምን እንበለው መሰላችሁ? Add የሚባል function እንቀበል ማለት ነው። ይህቺ ነገር run ያደረግናት አይመስለኝም ከዚህ በፊት በነበረው ፕሮግራም ላይ። ስለዚህ run እናድርገውና idea ውን አይተን ከዛ ወደሚቀጥለው እንሄዳለን። አሁን ወደ አነሳሁት run ስናደርግ hello world ን display ያደርጋል። አሁን አንዷ hello world ነች የወጣችው፣ control ይዞታል። ምክንያቱም ምንድን ነው ያልነው? Display የሚለው hello world ን display ማድረግ። Hello world display ካደረገ በኋላ show result call ተደረገ። Show result ምንድን ነው የሚያሳየው? Show result ከ line number 12 ወደ line number 23 ይሄዳል። Show result የሚያሳየው ምንድን ነው የሚለው? Enter two numbers በሚል አይደል የሚጀምረው? Enter two numbers በሚል ነው የሚጀምረው። ስለዚህ enter two numbers አለ። Enter two number ይላል። Sorry, this is typographic error, so I should add one s here. It's not, it's a logical error እንጂ ይሄ ስህተት አይደለም። የ compiler ስህተት ወይም syntax error የሚባል አይደለም። ስለዚህ enter two number ይላል። ይሄ blink የሚያደርገው ነገር cin a cin b የሚለውን እየጠበቀን ነው፣ ሁለት ቁጥሮችን እንድናስገባ። ከዛ እንደምራለን። The sum is sum ይልና ነው display ን በድጋሚ የሚያወጣልን። Hello world ን ይችኛዋን display ድጋሚ የሚያወጣት፣ ከዛ በኋላ hello world የሚለውን የሚሰጠን በዛ way ነው። ለዛ ነው አንድ hello world ያያችሁት፣ display የሚለው ግን ሁለት ነው፣ show result ስለሚቀድም ማለት ነው። ስለዚህ run አረግነው። ሶስት እንስጠው፣ አራት እንስጠው። ስንሰጠው the sum ብሎ display ያደርግና the sum is seven ይልና hello world ይችኛዋን display ያደርጋል። Flow ውን አያችሁት? Control አድርጎታል ራሱ። ይሄኛው ከዚህ በፊት የነበረው ፕሮግራም ማብራሪያ ነው። ስለዚህ አሁን አንድ function እንጨምር። ምን እናድርገው? Int mul እንበለው። Multiplication ለማለት ነው። Int mul እንበል። ከዛ እዚሽ ጋር semicolon እናድርግ። ከመጀመሪያው የሚለየው ምንድን ነው? ከዚህኛው የሚለየው return type አለው። Mul የሚባለው return ብለን መጻፍ ያለብን ነገር አለ። እችኛዋን እንዳንሸመድዳት float ላርገው፣ ምክንያቱም int int እየጻፍኩ ስለሆነ float ላርገው፣ ሽምደዳ እንዳይሆን። Float is a decimal point 5.6 ምናምን ምናምን ያለው ማለት ነው። Return type አለው ይሄ function። ስለዚህ ይሄን ካስቀመጥን በኋላ በቀጥታ define ማድረግ አለብን። ይሄን declare አደረግናል። አው አሳውቅ ያለው አለን። ታዲያ ስራህን አሳውቅ። ምንድን ነው የምትሰራው? ምንድን ነው ስራህ? ዝም ብለህ ታሳውቃለህ እንዴ? ስራህን ሳታሳውቅ ነው እንዴ ዝም ብለህ ራስህን የምታሳውቀው እንላለን። ስለዚህ ስራውን እናሳውቅ። ስራውን ስናሳውቅ ተመሳሳይ ስም መሆን አለበት። ይችን ኮፒ እናድርጋት። አሁን ይችን ኮፒ እናድርጋት። Semicolon ኗን አንጨምርም። ኮፒ አድርገን እዚህ ጋር እናምጣት። ከዛ በኋላ definition እንደመሆኑ body ያስፈልገዋል። Function definition ሲሆን ምን እንስራ እዚህ ውስጥ? Int ብዬ x comma y comma pro ልበለው፣ product ለማለት ፈልጌ ነው። Cout enter integer አይደለም የምለው፣ return የማደርገው float ስለሆነ float ልበለው። Return የማደርገው ወይም የምመልሰው ለማለት ነው። Enter two floating point numbers፣ floating point ነው የሚባለው፣ floating point numbers። ስለዚህ slash n ላድርግ፣ ልዝጋው። Cin x y አልኩኝ። ሁለቱን ቁጥሮች ተቀበልኩ። ከዛ ተቀብዬ pro ልበልና የሁለቱን ብዜት ላስቀምጥ፣ x times y ስለ መሆን ስላለበት ማለት ነው። ስለዚህ x times y ካደረግኩ በኋላ display ላድርገው፣ እዚሁ display ላድርገው። Display product x times y ነው። ስለዚህ display የማደርገው product ነው። The multiplication of x and y is እንልና እንዝጋው። ከዛ ከዘጋን በኋላ እችን እናስቀምጣት። Pro ምለዋት ምትለዋል ልጻፍ፣ end ልበለው አዲስ መስመር እንዲያደርግልኝ። Okay, sorry, There is no need of displaying the number here። እዚህ ጋር display ማድረግ አይጠበቅብንም። Return ነው የምናደርገው። ቀላል idea ነው። Please አዳምጡት። Product ን ሰርተናል። ከዛ return ብዬ product ን እልከዋለሁ። ምን ማለት መሰላችሁ? ይህንን ብቻ እንረዳው በቀላሉ፣ ሌላውን ስላየ ነው ማለት ነው። Float አልን። Return type ኡ float ነው። Return ብዬ float ን እልካለው አልኩኝ። Product ን ላኩለት። Product ምንድን ነው? Float አይደለም? Float ነው። ይኸው float ብዬ ነው declare ያደረግ። X ም float ነው፣ Y ም float ነው፣ product ም float ነው። ስለዚህ return ብዬ float ን እልካለው አልነው። The name of the function is mul ነው። ይኸው double bracket አለው። Body ው ይሄ ነው። መጀመሪያ ሶስት variable ኦችን declare አደረግን። የ variable ኦቹ type float ነው፣ which is decimal point ኦችን ይይዝልናል ማለት ነው። Enter two floating point numbers የሚል simply display ነው ያደረግነው። ከዛ አዲስ መስመር አደረግን። Cin ይጠብቀናል። Cin ይጠብቀናል። Cin ይጠብቀናል ማለት ከ keyboard እንድንሰጠው ይጠብቀናል ማለት ነው። Blink የምታደርገው ነገር ትመጣለች። ከዛ አባዛነውና product ላይ አኖርነው። የ product የሰራነውን return አደረግን። አሁን ይህ ነገር run ብናደርገው መልስ አለው ወይ? ምንም ነገር አይኖረውም። የመጀመሪያው አካሄድ ነው። ከዚህ የተለየ የለውም። ለምን? Main ላይ መጥራት ይኖርብናል ይሄን function ማለት ነው። ስለዚህ run አድርገን እንየው ዝም ብለን ባያመጣም። Run ስናደርግ ቅድም የነበረው ነው። Hello world፣ ከዛ አምስት፣ ከዛ አራት፣ the sum is nine። ስለዚህ define ማድረጋችን፣ job description መስጠታችን አንድ ሰው ስራውን ሰርቷል ማለት አይደለም። Actually ሄዶ ስራውን እስካልሰራ ድረስ፣ call ካልተደረገ፣ ና ስራ ካልተባለ ምንም ጥቅም የለውም። ስለዚህ እቺ mul የምትባለዋ ነገር function call ማድረግ ይኖርብናል ማለት ነው። Call ማድረግ ይኖርብናል። ስለዚህ mul ን call እናድርገው። Mul ብለን call እናድርገው። Mul call አደረግን። እንደ ማንኛውም function call አድርገነዋል። ይኸውና mul run ስናደርግ ምን እናገኛለን የሚለውን run እናድርገው። Run ስናደርግ አሁንም የተለየ ነገር አናገኝም። Enter two numbers አራትና አምስትን ሰጠነው፣ ዘጠኝ ይላል። ከዛ hello world ን display ያደርጋል። Enter floating point numbers ይላል። Output ኡ ነው ምንም አናገኝም ያልኩት። Enter two floating point numbers፣ እሺ፣ 4.5 እንስጠው። የሁለተኛው እንደገና 3.7 እንስጠው። መልስ አለው ወይ? የለውም። ለምን የሚለውን እንይ ዝም ብለን፣ ቀላል ነው። Every C++ program starts in main function ብለናል። Main ላይ ይጀምራል። 10፣ 11፣ 12። ከ12 ወዴት ነው የሚሄደው? ወደ display፣ ወደ 19፣ 20፣ 21፣ 22፣ 23። ከ23 እንመለሳለን። 12ን ሰርተናል። ወደ 13 ነው። ከ13 በቀጥታ show ወዳለበት ይሄዳል። 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32። ከ32 እንመለስና show ወዳለበት እንመልሳለን። Bracket ኡን ስለጨረስን ከዛ 14፣ 14 ወደ 19 ነው የሚመራኝ፣ ምክንያቱም display ስለሆነ ሊደጋገም ይችላል ማለት ነው። አንድ function በተደጋጋሚ call ሊደረግ ይችላል። 19፣ 20፣ 21፣ 22፣ 23፣ 23ን ተጨርሶ ጨርሶ ይመለሳል። ከዛ 14 ይሄ ስላበቃ ወደ 15 ይሄዳል። ምክንያቱም ከ14 ወደ 19 ሄደን እስከ 23 ጨርሰን ተመልሰን መጥተናል። ስለዚህ 15 ይሆናል። 15ን call ስናደርግ ወደ 15 እንሄዳለን። 15 ይኸው ነው function ኑ። ሶስት variable declare ያደርጋል። Enter two floating point numbers ከ keyboard ይቀበላል፣ ያባዛል፣ product ላይ ያኖራል፣ send ያደርጋል። እቺ ማለት ብዙ ስራ አላት return የምትለው ማለት ነው። አንደኛ I have successfully finished ማለት ነው። ጨርሻለሁ ስራዬን ማለት ነው። ማብቂያ፣ የ function ኑ ማብቂያ ማለት ነው። ሁለተኛ send ማድረግ ማለት ነው። ወፍጮ ከላይ እህል ትሰጡታላችሁ፣ ከስር ዱቄት ይሰጣችኋል። ስለዚህ ይሄ function የሰራውን ስራ ውጤት እየላከልን ነው፣ እየላከልን ነው። ነገር ግን እዚህ ጋር ዝም ብለን call ነው ያደረግነው። የላከውን ነገር ልክ ወፍጮ ቤት ላይ ከረጢት ይዘን፣ ማዳበሪያ ይዘን ወይም የሆነ ኮንቴነር ይዘን ከስር አልተቀበልነውም። Product የተላከችዋ product container አልሰጠነውም። ስለዚህ ባክኖ ቀረ። የተላከው መሀል ላይ ባክኖ ቀረ፣ ዱቄቱ ተበተነ ማለት ነው። ምን እናድርግ ይሄ እንዳይሆን? ቀላል ነው።
እዚህ ጋር call አይደል ያደረግነው? Call ስናደርገው አንድ variable create እናድርግ እስኪ። P እንበለውና እናስቀምጠው p። አሁን ምንድን ነው የሚሆነው መሰላችሁ? Line number 10፣ 11፣ 12 ይሄዳል፣ ተመልሶ ይመጣል። 23 show result ይሄዳል፣ የ show result ን ይጨርሳል። Display የ display ን ይጨርሳል። ከዛ mul ጋ ይመጣል ማለት ነው። Mul ሲጠራ ከ line number 15 ተመልሶ የሚሄደው ወደ mul ነው። Mul ጋ ምንድን ነው የሚሰራው? X ን Y ን declare ያደርጋል፣ ይቀበላል፣ ያባዛል፣ ይልካል ማለት ነው። Send ያደርጋል። እቺ የላካትን ተመልሰን ወደ line 15፣ line number 15ን እንደግማታለን። በዚህኛው case line number 15 mul የተላከውን ይቺ በ product የተላከችውን ማን ላይ assign ያደርጋታል? P ላይ assign ያደርጋታል። አሁን run ብናደርገው የተለየ ነገር እናገኛለን? አናገኝም። ለምን? Cout ማለት አለብን የተላከችዋን። The product እንበለው፣ the product is እንበለው፣ p እንላለን። አሁን መልስ ይሰጠናል ማለት ነው። እዚህ ጋር አሁንም በድጋሚ ልናገር፣ mul call ሲደረግ function call ወደ function definition ይመጣል፣ ስራውን ይሰራል። ላከ። ይሄኛው የላከውን ማን ይቀበላል? P ይቀበላል። Mul አይደል ይሄ function፣ ይሄኛው function mul ነው። ይሄ mul function ስራው ባጭሩ ከ keyboard ተቀብሎ ሁለት ቁጥሮችን መላክ ነው ስራው። የላከው የሚቀበለው አካል ኮንቴነር ማዘጋጀት የራሱ ግዴታ ነው። ስራ ያላችሁኝን ሰርቻለሁ፣ ይኸው output ኡን ብሎ ሰጠ። ከዛ output ኡን እዚህ ላይ አኖርነው ማለት ነው። P ላይ አኖርነው። ከዛ P ላይ ያኖርነው the product is p የሚል display አደረግን ማለት ነው። ስለዚህ run እናድርገው። Run ስናደርግ አሁን hello world ይላል፣ enter two numbers ይላል። የመጀመሪያው የ show result ነው enter two numbers የሚለው። ስለዚህ 4 ሰጠነው፣ 5 ሰጠነው፣ 9ን display ያደርግና hello world ነው የሚቀድመው። 9ን የዚህ result display ካደረገ በኋላ hello world ይቀድማል። ከዛ enter two numbers ይላል። እንደገና enter ስንለው the sum is 9 ይላል። Hello world display ያደርጋል። Enter two floating point numbers ይላል፣ which is የ mul ማለት ነው። Mul የሚለው 4.7 ልበለው፣ 6.3 ልበለው ሁለቱን። ስለዚህ enter ስትሉት the product is 29 ይላል። The product is 29 ይላል። ለምን 29 አለው ስንል፣ ለምንድነው floating ኡን የጣለው ስንል፣ የተቀበልነው ከረጢት በሚያፈስ ከረጢት ነው የሚለውን እንወስዳለን። ምክንያቱም int product float ሆኖ ሳለ ይችኛዋ integer ነች። ምን መሆን አለባት? ይሄኛው ተቀባዩ ምን መሆን አለበት? ውሃ የምትቀበል ከሆነ ማዳበሪያ ይዘህ ብትሄድ ተፎግራል ማለት ነው፣ ወይም ተፎግረሻል። ስለዚህ float ብለን መቀበል ይኖርብናል ማለት ነው። ይሄም float መሆን አለበት። ይሄኛውም data type float መሆን አለበት። Product ይሄው float ነው። ስለዚህ እዛ የምንቀበለው float ነው። አሁን run እናድርግና እንየው output ኡን። Enter three፣ ይሄ 33 እና 4 የመደመሩ ነው፣ 37 ይሆናል። Hello world ወጣ። ከዛ enter two floating point numbers 4.6 እና 7.5 እናርገው። Enter ስንለው the product 34.5 የሚል message ይሰጠናል ማለት ነው። ስለዚህ እዚህ ጋር ያየነው ነገር ምንድን ነው? Return type ነው ማለት ነው። አንድ ፕሮግራም እዚሁ አንድ function እንድገም፣ አንድ function እንድገም። Function ኗ ለምሳሌ ምን እናድርጋት መሰላችሁ? Float double እናድርገው፣ double እናድርገው። Double ማለት float ማለት ነው። Size ኣቸው ነው የሚለያየው። ይሄኛው 4 byte ነው፣ ይሄኛው double 8 byte ነው የሚለውን ውሰዱልኝ። ስለዚህ double እናድርገውና area እናድርገው፣ area እናድርገው። ከዛ area ው ውስጥ double ብዬ እዚህ ላይ ሌላ ልጨምር። ቀላል ነው idea ው። Area ልበልና ምን ልጨምርበት? Width ልበለው። ከዛ double እንደገና እጽፍና height አልኩት። ይሄ ስምምነታችን declaration ኑ ነው ማለት ነው፣ declaration ኑ። ስለዚህ ይሄንን double ያልኩት return type ነው። Area name of the function ነው። ይሄ ነው አዲስ topic እዚህ ላይ ያየነው። ይሄኛውን በሚቀጥለው Lecture ላይ እናብራራለን። ይቺን ካብራራን በጣም ግልጽ ነው የሚሆነው ከዛ በኋላ ያለው የ function type። ስለዚህ ይሄኛውን በዚህ እናብቃ ከ time አንጻር። የሚቀጥለው ፕሮግራም ላይ በደንብ እናብራራዋለን። በድጋሚ this is Ethio Programming YouTube channel፣ please subscribe አድርጉ። ዋጋ አለው በጣም። አብራችሁን ሁኑ እንላለን። Thank you very much, bye bye.